ይህ ቪዲዮ 12ኛ class ን አልፋችሁ ግቢ ለምትገቡ ብቻ ነው የሚሆነው። የመጀመሪያ ዓመት ተማሪ ሆናችሁ ወደ ግቢ ስትገቡ ምን አይነት challenge ኦች ሊያጋጥሟችሁ ይችላሉ፣ እንዲሁም ደግሞ ያንን challenge እንዴትስ ልትወጡ ትችላላችሁ የሚሉትን ነገር በዚህ ቪዲዮ ላይ እኔ experience ካረኳቸው፣ እንደናንተ የግቢ ተማሪ እንደመሆኔ መጠን የመጀመሪያ ዓመት ወደ ግቢ ስንገባ ያጋጠሙኝን challenge ኦች እንዴት አለፍኳቸው፣ እነሱ challenge ኦች ደግሞ ምን ይመስላሉ የሚሉትን ነገር በዛሬ ቪዲዮ ላይ ትንሽ አጠር ባለ ደቂቃ እናያለን። ከእናንተ የምጠብቀው ይህንን ቪዲዮ እስከ መጨረሻው ድረስ ማየት አለባችሁ። በእርግጠኝነት ጠቃሚ የሆኑ ሀሳቦችን ትወስዱበታላችሁ ብዬ አስባለሁ። በመጀመሪያ ደረጃ ለዚህ ቻናል አዲስ ከሆናችሁ ይህንን channel subscribe በማድረግ ጀምሩ። እንዲሁም ደግሞ ይህንንም ቪዲዮ like አድርጉ። ቀጥታ ወደ ሀሳባችን እንሄዳለን። በመጀመሪያ ደረጃ 12ኛ class ን ላለፋችሁና ወደ ግቢ እየሄዳችሁ ላላችሁ ለእናንተ እጅግ በጣም ደስ ብሎኛል። እንዲሁም ደግሞ እንኳን ደስ አላችሁ። ወደ ግቢ መግባታችሁ አንድ ትልቅ ስኬት የሚባል ነገር ነው እና ከብዙ ተማሪዎች መካከል እናንተ አልፋችሁ ወደ ግቢ መግባት ትልቅም ስኬት ነው። ብዙ ዓመት የለፋችሁበትን ትምህርት ውጤት ያገኛችሁበት ነው እና በጣም ደስ የሚል ውጤት ያስመዘገባችሁ እንዲሁም ደግሞ ያመጣችሁ ተማሪዎች እንኳን ደስ አላችሁ ማለት እፈልጋለሁ። እንደ ማንኛውም የግቢ ተማሪ ሁሉም ሰው ግቢ ላይ መጀመሪያ ዓመት ገና ሲመጣ ብዙ አይነት ችግሮች ሊያጋጥሙት ይችላሉ። እነዛን ችግሮች እንዴትስ አሳልፎ win የሆነ life ግቢ ላይ፣ ስኬታማ የሆነ life ግቢ ላይ ሊኖረው ይችላል የሚሉትን ነገሮች አንድ አንድ አሳያችኋለሁ። እኔ ከገጠሙኝ እንዲሁም ደግሞ አብዛኛው ተማሪ የሚገጥመውን አንድ ላይ ሰብስቤ እናንተ ላመጣላችሁ ወሰንኩ። የመጀመሪያው ሁሉም በሚባል ደረጃ አንድ ተማሪ ወደ ግቢ ሲገባ የሚያጋጥሙት መካከል አንዱ environment ኡን ቶሎ adapt ማድረግ ነው። ብዙ ተማሪዎች የሚመጡት ከተለያየ ቦታ ነው። እንዲሁም ደግሞ ከተለያየ አካባቢ ነው የሚመጡት። የሚያውቁት ሰዎች፣ የሚያውቁት አካባቢ፣ አየሩ፣ እንዲሁም ደግሞ በዙሪያችሁ ያላችሁ ጓደኞች፣ አብራችሁ የምትበሉት፣ አብራችሁ የምትዝናኑት፣ እንዲሁም ደግሞ አብራችሁ የምትተኟቸው ቤተሰቦቻችሁ አሁን ላይ አብራችሁ አይኖሩም። ስለዚህ ወደ ግቢ ስትሄዱ ከሆነ ቦታ ወደ አንድ ሌላ ቦታ ስለምትሄዱ environment ኡ ይቀየርባችኋል። አንደኛ የአየር ሁኔታውም ሊሆን ይችላል። እንዲሁም ደግሞ surround ኣችሁ ላይ ያሉት ቤተሰባችሁ፣ ጓደኞቻችሁ የመሳሰሉ ሰዎች ከእናንተ ርቆ ወይ ደግሞ እናንተ ከእነሱ ርቃችሁ ወደ ግቢ እየሄዳችሁ ነው። ግቢ አሁን ራሱን የቻለ የእናንተ እጃችሁ ላይ ያለ ዓለም ነው። Okay፣ ድሮ በነበራችሁበት time family፣ ጓደኞቻችሁ የመሳሰሉ ሰዎች ከእነሱ ጋር የምታደርጉት ዓለም አውልቆ አሁን ወደ ሌላኛው ወደ ራሳችሁ ዓለም የምትሄዱበት ነው ማለት ነው። ስለዚህ ግቢ ስትገቡ ራሳችሁን ችላችሁ ነው የምትኖሩት። Which means የምትበሉት ምግብ ከካፌ የተለያዩ ቦታ ቢሆኑም ነገር ግን ደግሞ የሚለይበት መንገድ አለው። በራሳችሁ መንገድ ነው የምትንቀሳቀሱት። በራሳችሁ ጠዋት ተነስታችሁ ቁርስ የምትበሉት። ማንም ሰው ድሮ እዛ ቤት የለመዳችሁት እናታችሁ ተነስና ብላ የምትላችሁ አይነት አይደለም ማለት ነው። ሁሉን everything የምታደርጉት ነገር በራሳችሁ ተነሳሽነት ላይ ነው። Every responsibility ያለባችሁ እናንተ ብቻ ናችሁ የምትሆኑት ማለት ነው። ስለዚህ ግቢ ስትገቡ አንደኛ ይሄንን ትማራላችሁ። Or ደግሞ እንደዚህ አይነት feeling ኦችም ያጋጥሟችኋል። አንዳንድ ሰዎች ብቸኝነት ያጋጥመዋል። በቃ feeling of በቃ lonely መሆን፣ ብቸኝነት የመሰማት፣ እንዲሁም ደግሞ በመጀመሪያዎቹ ሳምንታት መካከል አብዛኛው የሚያጋጥመው ሰው ቶሎ አለመላመድ ነው ከሰዎች ጋር። አንዳንዱ ቶሎ የሚግባባ ሰው አለ፣ አንዳንዱ ደግሞ ቶሎ የማይግባባ ሰዎች ይኖራሉ። በተለይ introvert ከሆናችሁ ከሰው ጋር ለመላመድ ትንሽ ይከብዳችኋል። ምክንያቱም ዩኒቨርሲቲ ማለት ግርግር ያለበት ነው። ብዙ ተማሪዎች አሉ። እዛ ላይ dorm አንድ ላይ ነው የምትተኙት። ብዙ ተማሪዎች አሉ። ጭንቀት፣ stress ምናምን ነገር ሊመጣባችሁ ይችላል የመጀመሪያው ሳምንታት አካባቢ ላይ ማለት ነው። ነገር ግን ደግሞ በጊዜ ሂደት የሚለመዱ ነገሮች ናቸው። ግቢ ደስ ከሚሉ ነገሮች መካከል አንዱ ቶሎ ትለምዳላችሁ። አንዳንዱ ቶሎ የማይለምድ አለ። አንዳንዱ ደግሞ ቶሎ በቃ ልክ እንደመጣ የሚለምድ ተማሪ አለ። ይሄ ሊኖር ይችላል። ግቢ ላይ environment ኡን ለመላመድ ትንሽ የሚከብድበት ተማሪ አለ። ይህንን አውቃችሁ መምጣት መቻል አለባችሁ ማለት ነው። እና ግቢ ላይ ራሳችሁ ነው የምትችሉ። ግቢ እንግዲህ እንደሚባለው የራሳችሁ ዓለም ነው። ማስካችሁም እንዲሁም ደግሞ የምታንሰራሩበት እንዲሁም ራሳችሁን ገንብታችሁ የምትወጡበትን ቦታ ነው። ስለዚህ እናንተ አሁን እዚህ ጋር የሚሰራው ህሊናችሁ ብቻ ነው የሚሰራው፣ ማለት በራሳችሁ ህሊና ነው የምትጓዙ። ድሮ ቤተሰብ እንደዚህ አድርግ እንደዚህ አታድርግ ብሎ የሚቆጣጠራችሁ አይኖርም ማንም ሰው ማለት ነው። ስለዚህ ለዚህም ነው ብዙ ሰው ግቢ ላይ ሱስ ጀምሮ መጥፎ ቦታ ወድቆ ምናምን የምታዩት፣ or ደግሞ አንዳንዶቹ ደግሞ ድሮ ላይ እንደው መጥፎ ቢሆኑ እንኳን ግቢ ላይ በቃ ጥሩ ሰዎች ሆኖ በመንፈሳዊ ሕይወታቸው በርትቶ እንዲሁም ደግሞ ጠንካራ ሆኖ የሚወጡት ማለት ነው። እና ይሄ የእናንተ ውሳኔ ላይ ነው የሚወሰነው። የምትመርጡት ጓደኛ በጣም ወሳኝነት አለው። እናንተ እዛ ላይ የምታካሂዱት habit ኦች፣ lifestyle ኣችሁ የምታስተካክሉበት መንገድ ያ ነው የሚወሰነው ማለት ነው። ስለዚህ ከዛ ግቢ ወጥታችሁም ጥሩ ህይወት ለመኖር እንዲሁም ደግሞ ጥሩ ገቢ ለማግኘትም እነዚህን የመሳሰሉ ነገሮች የሚወሰኑት በእናንተ decision ላይ ይወሰናሉ ማለት ነው። በዚህ መልኩ አንደኛ ሊያጋጥማቸው ይችላል ማለት ነው። ሌላኛው ደግሞ የትምህርት ስርዓት ነው። Academical system ኡ፣ የትምህርት ስርዓቱ እንዲሁም ደግሞ የ mental stress ከዛ ጋር ተያይዞ የሚመጡ ነገሮች ናቸው። ከትምህርቱ ስርዓቱ ጋር ተያይዞ የሚመጡት stress ኦች፣ የ mental struggle ኦች ማለት ነው። እና ድሮ እንደምታውቁት አይደለም የትምህርት አይነቱ፣ academical ኡ ምንም ከ high school ጋር እንደለመዳችሁት ከአስተማሪ ጋር ጥብቅ የሆነ relationship፣ ትምህርትን በሳምንት 5 ቀን መማር፣ እንዲሁም ሙሉ አስተማሪው ለእናንተ note እየጻፈ ከአስተማሪው ጋር እያወራችሁ ጥያቄ እየጠየቃችሁ ምናምን፣ ያ ነገር በጭራሽ ግቢ ውስጥ የሚሰራ ነገሮች አይደሉም። ግቢ ውስጥ የሚሰራው ነገር ምንድን ነው? አስተማሪ በወር አንድ ጊዜ ሊመጣላችሁ ይችላል። አንድ lecture ነው የሚያስተምራችሁ። አንድ አስተማሪ ያላችሁት በወር አንድ ሊመጣ ይችላል። ምክንያቱም የተለያየ ግቢ ነው የሚያስተምረው፣ ከሩቁ ቦታ ነው የሚመጣው። አስተማሪው ራሱ አያውቃችሁም፣ አታውቁትም even ማለት ነው። እና በወር አንድ ጊዜ መጥቶ በዛች time ላይ በጣም boring የሆነ time 2 ሰዓት እንዲሁም ደግሞ 3 ሰዓት ሊያስተምሯችሁ በአንድ ጊዜ ሶስት chapter ጨርሶ ሊወጣላችሁ ይችላል። ከዛ በኋላ ቀጣይ ሳምንት mid ፈተና አላችሁ ብሎ ይወጣል ማለት ነው። ስለዚህ ተመልሶ አይመጣባችሁም። ያ ነው ያለው የግቢ ስርዓት ትልቁ ነገር ይሄ ነው። Stress ይመጣል ከዚህ ጋራ ማለት ነው። ምንም ሳትማሩ አስቡት፣ 3 ሰዓት ማለት ቁጭ ብላችሁ አንድ lecture መማር ማለት ድሮ high school እያላችሁ 40 ደቂቃ ነው የሚባለው። 40 ደቂቃ ከዛ በላይ ከሆነ የሰው ልጅ አይምሮ መያዝ አይችልም። 40ውን ደቂቃ ራሱ እኛ በጣም የሚከብድን high school ላይ ራሱ። Academical ደግሞ መታችሁ ወደ ዩኒቨርሲቲ ሲገቡ 3 ሰዓት ቁጭ ብላችሁ መማር ማለት አብዛኛው ተማሪ ወይ ከኋላ ሆኖ እንቅልፉን ይተኛል፣ ወይ አንዳንዱ ስልኩን ይጎረጉራል፣ ወይ ደግሞ ሌሎቹ ይረብሻሉ፣ ያወራሉ። ልክ እንደዚህ ነው class የምትጨርሱት። ከዛ በኋላ በሳምንት ፈተና አላችሁ ስትባል ጭንቀት፣ tension ይመጣል ማለት ነው። እዚህ ጋር በጣም ከፈተና ጋር ከ assignment ኦች ጋር ምናምን ይደራረባሉ እነዚህ ነገሮች። ያላችሁት ጊዜ ረጅም ይመስላል እንጂ ረጅም አይደለም። በቃ በጣም ትንንሽ ጊዜዎች ናቸው የሚሆኑ። ለአንድ ሴሜስተር ቢያንስ ቢበዛ 4 ወር ነው የሚባለው። እኛ በነበርንበት ጊዜ ጊዜውን ለማሸጋሸግ ሲባል በአንድ ዓመት ሶስት ሴሜስተር ነበር የምንማረው። ምንም አይነት ጊዜ አይኖረንም። ምናልባት እናንተ አሁን ቀጣይ ዓመት ስትገቡ ሊሻሻል ይችላል ብዬ አስባለሁ። ጥሩ ይሆንላችኋል። እና ግቢ ላይ በጣም stress አለ። በዚህ ምክንያት ስለሚደራረብባችሁ አንድ lecture ብቻ አይደለም ያላችሁ። ለምሳሌ አንድ አስተማሪ መጥቶ ሰኞ ሰኞ አስተምሮ ቀጣይ ሳምንት ፈተና አላችሁ ካለ ለእሱ ታነባላችሁ። ሶስት chapter ምናምን ነው የምታነቡት። ከዛ ሌላውን ደግሞ ማክሰኞ መጥቶ ቀጣይ ሳምንት ፈተና አላችሁ ይላል። ስለዚህ አንድ ላይ ሁለት subject ታነባላችሁ። Assignment ይጨመርበታል፣ assignment የሚጨመርበታል። So ቀጣይ ሳምንት mid ከፈተነ በኋላ final ይላችኋል። That's it በቃ አስተማሪው ጋር ምንም የምትገናኙበት የለም። ውጤት ቢበላሽባችሁ care የሚያደርጋችሁ ነገር የለም ማለት ነው። ጭንቀት ምናምን የመሳሰሉ ነገሮች አሉ። ግቢ ላይ ፈተና የሚሰራበት መንገድ ድሮ የለመዳችሁበት መንገድ አይደለም። እኔም የመጀመሪያ ዓመት ስገባ ይሄን ነበር የሳትኩት ማለት ነው። እና የ fresh ውጤቴ በጣም ዝቅ ብሎብኝ ነበር እውነት ለመናገር። በዛም ምክንያት ደግሞ የማልፈልገውን department ገብቼ እየተማርኩ ይገኛለሁ። So ለእናንተ የምመክራችሁ ነገር ምንድን ነው? Fresh ስትሆኑ ውጤታችሁ ላይ በጭራሽ እንዳትቀልዱ፣ በደንብ ወጥራችሁ ስሩበት፣ በደንብ ማለት ነው። ከዛ በተጨማሪ ማንበብ ብቻ አይደለም፣ ማንበብ በቂ አይደለም። በቃ ልክ high school እንደለመዳችሁት ወይ ደግሞ ለ entrance እንዳነበባችሁት ዩኒቨርሲቲ ላይ ማንበብ በቂ አይደለም በጭራሽ። ምንም የፈለገውን ያህል ብታነቡ ማንበብ ጥሩ ነው፣ አታንብቡ ማለት አይደለም። ነገር ግን ደግሞ የምታነቡበትን method መቀየር መቻል አለባችሁ፣ ከዛ ከ high school ከለመዳችሁት ማለት ነው። Which means በጣም ፈተና ለመስራት የሚጠቅማችሁ ግቢ ላይ በደንብ ፈተናዎቹን መስራት ነው። በቃ ያለፉትን ፈተናዎች በእርግጠኝነት አግኝታችሁ የምትሰሩት ከሆነ፣ ለምሳሌ ያለፉት የ2 እና የ3 ዓመትን ፈተና ፈልጋችሁ ተመሳሳይ በቃ ግቢ ላይ ፈተናዎች በደንብ ይደጋገማሉ። በቃ እኔም የተሸወድኩበት fresh ላይ ቁጭ ብዬ ነበር የማነበው ፈተናዎቹ ምናምን ignore ሳረጋቸው በቃ ችላ አልኳቸው። አግኝቶ የገቡ ተማሪዎች ግን ከኛ በላይ high የሆነ score ነበር ያስቆጠሩት። እኛ ግን ስላነበበ ምናምን በቃ ማንበባችን ጥሩ ነው። ነገር ግን ደግሞ የፈተና አወጣጥ ትክክል አይደለም። Module ኡ ላይ ያለውን አያወጡትም፣ or ደግሞ እናንተ በምታስቡበት method አይደለም የግቢ ፈተና የሚወጣው። ስለዚህ ማድረግ ያለባችሁ ምንድን ነው? 80-70% ፈተና ፈልጋችሁ በደንብ ፈተናዎቹን ብትሰሩ፣ እንዲሁም ደግሞ 30 እና 20% ብቻ ዝም ብላችሁ ብታነቡ በእርግጠኝነት ዩኒቨርሲቲ ላይ ጥሩ የሚባል ውጤት ማምጣት ትችላላችሁ። ስለዚህ stress ምናምን የሚመጡ ነገሮች ዝም ብሎ ከማንበብ የመጣ ነገር ነው እና ትረሳላችሁም ሁላ እኮ። በቃ ዩኒቨርሲቲ ላይ ግራ የሚያጋባው ነገር ታነባላችሁ ታነባላችሁ፣ አንብባችሁ ጨርሻለሁ ስትሉ ተመልሳችሁ ስታነቡ አታስታውሱትም። ችግሩ ይሄ ነው። ምክንያቱም stress አለ፣ ጭንቀት አለ። ይሄን ለማስወገድ ደግሞ የሚጠበቅባችሁ ግቢ ላይ ፈተና ለመስራት የሚጠቅማችሁ ነገር method ምንድን ነው? ፈተናዎቹን ፈልጋችሁ መስራት። በተለይ ያለው ምሳሌ አሁን የ2018 አይደለ ያለ ነው። ያለፈውን ዓመት 2017፣ 18 እና 15 ብቻ ፈልጋችሁ እንኳን ብታነቧቸውና ብትሰሯቸው በእርግጠኝነት አሁን ቀጣይ የሚመጡ ፈተናዎችን በደንብ መስራት ትችላላችሁ። ይሄን promise እገባላችኋለሁ። እኔ ያው እንደ ግቢ ይለያያል። ልክ የራሳችሁን ግቢ ደግሞ ፈልጋችሁ ፈተናዎቹን መስራት ነው ያለባችሁ በደንብ ማለት ነው። ከዛ ፈተናዎቹን የማትሰሩበት ምንም አይነት ምክንያት አይኖርም ማለት ነው። እና እኔ የመጀመሪያ ዓመት ግቢ ላይ ስገባ ይሄን ነበር የተሳሳትኩት። እናንተ ታርማላችሁ ብዬ አስባለሁ። በደንብ connection አድርጉ ካለፉት ከእናንተ batch ከፍ ያሉ ልጆች ጋር ፈልጉ፣ ጠይቋቸው። ፈተና በቃ አስገድዷቸው። በተለይ fresh ላይ ስትሆኑ በደንብ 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 ይገባቸዋል ብዬ አስባለሁ። በቃ ውጤትም የምትፈልጉትን department ለመምረጥ ውጤት ስለሚያስፈልጋችሁ ማለት ነው። ስለዚህ ፈተና ስሩ። ዝም ብሎ ከማንበብ ባለፈ ፈተና በደንብ መስራት መቻል አለባችሁ። ይሄ ያለፈውን የትምህርት ፕሮግራማችሁ ምናምን ቀይሩት። በቃ style ኡን መቀየር መቻል አለብን። Style ኡን የማትቀይሩት ከሆነ፣ አሁን ካለው environment ጋር የማትሄዱ ከሆነ አትላመዱትም ማለት ነው። በዚህ ምክንያት የማይሆን ውጤት ሲመጣባችሁ ደግሞ ሌላ ጭንቀት ይመጣባችኋል ማለት ነው። በዚህ መንገድ እያደረጋችሁ ውጤታማ የሆነ ነጥብ ማምጣት ትችላላችሁ ግቢ ላይ። ሌላኛው ደግሞ የመጨረሻው ግቢ ላይ ስትገቡ በተለይ fresh ስትሆኑ ትልቁ የሚከብደን ነገር ምንድን ነው? ትክክለኛ የሆነ department መምረጥ ነው የሚያስቸግረን ሁላችንም ማለት ነው። እና ምናልባት ከዚህ በፊት ዶክተር እሆናለሁ፣ ኢንጂነር እሆናለሁ፣ ፓይለት እሆናለሁ ብላችሁ አስባችሁ ከመጣችሁ ግቢ ላይ ምናልባት ያ ነገር አይሰራም። በቃ በዛ method አይደለም field የምትመርጡት፣ ማለት እናንተ በፈለጋችሁት መልኩ አይደለም field መምረጥ የምትችሉት። Field የምትመርጡት የ freshman ውጤታችሁ ታይቶ ከዛ በተጨማሪ ደግሞ የ COC ውጤት ይታያል፣ የ freshman GPA ይታያል። ከዛ በተጨማሪ ደግሞ አንዳንድ ግቢዎች የማያዩት አሉ፣ የሚያዩት ደግሞ በብዛት አሉ። የ entrance ውጤታችሁን አመዛዝኖ የሚታይበት መንገድ አለ ማለት ነው። እና ያ ሁሉ ተደምሮ አንድ ላይ መጥቶ ነው ለእናንተ department የምትመርጡበት ማለት ነው፣ በውጤታችሁ መልኩ። ለምሳሌ እኔ አሁን ድሮ ላይ software engineer ነበረ መሆን ፍላጎቴ። ነገር ግን ደግሞ እንደ አጋጣሚ ለነገሩ እንደገባችሁበትም ግቢ ነው by the way field የምታገኙት። እኔ software engineer መሆን እፈልግ ነበር። እኔ የገባሁበት ግቢ ግን software engineer አያስተምርም በጭራሽ። So ፍላጎቴ በሙሉ ጠፋ ማለት ነው። አሁን የትኛውን ልምረጥ የሚለው ሀሳብ ውስጥ ገባው፣ ጭንቀት ውስጥ ገባው። እንደ አጋጣሚ የነበረው computer science ነበር፣ ከሱ ዝቅ ያለ እሱን ነበር መግባት ፍላጎቴ ነው። እሱንም ገብተሃል ወይ? ጭራሽ አልገባሁትም። ለምን እንደሆነ ልንገራችሁ። ይኸውላችሁ የ fresh ውጤታችሁ ታይቶ አይደለ department የሚሰጣችሁ። Fresh ላይ ካልሰራችሁት ምንም አይነት ውጤት አታገኙትም። So በጣም ትልቅ point አላት። በቃ ትንሽዬ point፣ ትንሽዬ ውጤት fresh ላይ 0.001 በጣም ትልቅ ውጤት አላት ማለት ነው። እና ምንም የማልፈልገውን department እንዳልገባ ያደረገኝ ነገር 0.1 ነው ብላችሁ አታምኑኝም። የምሬን ነው የምላችሁ። ስለዚህ ምንም መቀለድ አያስፈልግም። በቃ ውጤታችሁ ላይ ማስተካከል ካለባችሁ ከአስተማሪው ጋር፣ በእርግጥ ከአስተማሪው ጋር የምትገናኙበት መንገድ በጣም የተራራቀ ቢሆንም ድንገት ምናልባት ስልክ አግኝቷችሁ አንስቶላችሁ ካስተካከልላችሁ ስህተት ምናምን ካለበት በቃ በጭራሽ እንዳትቀልዱበት ማለት ነው። እኔ በዛ መልኩ ነበር የተበላሁት። አስታውሳለሁ የመጀመሪያ fresh ዓመት ላይ እንግሊዝኛ በጣም ወደ 10 ምናምን፣ I mean በቃ በ grade ሲቀመጥ ወደ A+ ምናምን የሚሆነውን ነገር ወደ B- ምናምን ያገኘሁት እና ችላ ብዬው ውጤቴ ላይ አሁን department ስንመርጥ ደግሞ እንደዚህ ዋጋ አስከፍሎኛል ማለት ነው። እና እናንተም የተበላሸባችሁ ውጤት ምናምን ካለ አስተማሪዎቹን በደንብ ጭቅጭቃችሁ እንዲያስተካክሉላችሁ ማድረግ። ምክንያቱም የ fresh ውጤት by the way እስከ መጨረሻው ነው የሚጠቅማችሁ። ማለት fresh ላይ ያመጣችሁት ውጤት ሁለተኛ እና ሶስተኛ ዓመት ላይ እንኳን ዝቅ ቢልባችሁ ይሄኛውን መጠቀም ትችላላችሁ። ይሄኛው ከፍ ያደርግላችኋል ማለት ነው። Fresh ላይ ካልሰራችሁት ቀጣይ ዓመት ላይ ሰራለሁ ካላችሁ በጣም ይወርድባችኋል ማለት ነው። ይሄ ወደ ታች ይጎትታችኋል። የ fresh ውጤት በደንብ fresh ን ሰራችሁ ማለት ግን ደግሞ ቀጣይ ዓመትም ዝቅ ያለ ውጤት ብትመጡ እንኳን ይሄኛው ይደግፋችኋል። ስለዚህ በጣም አስፈላጊና ጠቃሚ ነው። እስከ መጨረሻ ድረስ ነው የሚያግዛችሁ። በዛ ላይ ደግሞ የምትፈልጉትን department እንኳን ለመግባት የሚያስችላችሁ ውጤት ነው ማለት ነው በጭራሽ። ስለዚህ አንደኛ ውጤት ነው የምትሰሩበት መንገድ ቅድምም ብዬዋለሁ፣ ፈተናዎችን በደንብ መስራት፣ በደንብ ጥያቄዎችን ከልጆች ጋር collaborate አድርጋችሁ መስራት ነው። ማንበብ በቃ ትልቁ ማንበብ አይደለም የሚያስፈልገው። ግቢ ላይ 20ና 30% ብታነቡ እንዳልኳችሁ 70ና 80% ጥያቄዎቹና assignment ምናምን፣ በተለይ assignment ም ሲሰጥ assignment ኡን እንኳን አብዛኛው ተማሪ አይሰራም አይደለ? አንድ ሰው ነው የሚሰራው ወይ ደግሞ አንድ ሁለት ሰው ልጆች ይሰሩና ስማቸው ተጽፎ ይገባል assignment። Everywhere የተለመደ፣ ሁሉም ቦታ የተለመደ ነገር ነው። ነገር ግን fresh ስትሆኑ በደንብ ያቸው በቃ assignment ላይ የሚወጡ ጥያቄዎችም በደንብ check ለማድረግ ሞክሩ። ማለት ባትሰሯቸውም ቢያንስ የተሰራውን ለማንበብ ሞክሩ ማለት ነው እና በጣም ይጠቅማችኋል። ፈተና ላይም ያመጣጣለው። ከዛ በተጨማሪ ማንበቡ የሚባለው ነገር እሱን ቀንሳችሁ እንደዚህ ጥያቄዎች ምናምን ብትሰሩም በተለይ የዛን የአስተማሪውን ፈልጋችሁ ማግኘት፣ ከዛ በተጨማሪ ደግሞ የተለያዩ አይነት ግቢዎችንም ብትሰሩ በጣም አሪፍ ነው። ምክንያቱም ፈተናዎች በጣም ይደጋገማሉ። Exact እኔ ያስታውሳለሁ፣ exact የተደገመ በቃ ቁጥሩም ሳይቀየር ጥያቄውም ሳይቀየር የመጣልኝ ፈተና ነበር እና እኔ ሳላየው ገባው፣ ልጆቹ አይቶ የገቡ ግን ጥሩ ውጤት ሰርቶ ወጥተዋል ማለት ነው። So በዚህ መልኩ እያደረጋችሁ የዩኒቨርሲቲ ውጤት በተለይ fresh ሆናችሁ ስትገቡ እነዚህ ነገሮች ሊያጋጥማችሁ ይችላል። ከዚህ የባሰ ደግሞ ብዙ ነገሮች ይኖራሉ። ያው የዩኒቨርሲቲ life ውስጥ ቀኑን ሙሉ እዛ ነው የምትውሉት፣ እዛ ነው የምታድሩት ምናምን ነገር እና ይሄን challenge ኦች ልታልፉ ትችላላችሁ። የመጀመሪያ ዓመት ስትሆኑ በእርግጥ busy ትሆናላችሁ፣ በብዙ ነገር ላታስተውሉትም ትችላላችሁ። ነገር ግን ደግሞ ከቆየ ምናምን በኋላ ነው የሚገባችሁ። አሁን ላይ ማድረግ ያለባችሁ ልክ እንደገባችሁ የ fresh ውጤታችሁ ላይ በቃ ይሄ ውጤቱ ላይ በደንብ focus ማድረግ መቻል አለባችሁ። ምንም ነገር distract ሊያደርጋችሁ አይገባም። በእርግጥም እኔ አሁን ለምሳሌ በዛን ጊዜ fresh የተማርኩ ትልቅ ስህተት የሰራሁት ነገር fresh የተማርኩ ሌሎች ኮርሶችን ይወስድ ነበር፣ ማለት ውጪ ላይ ሌሎች የ skill ኮርሶችን ማለት ነው። ይሄ ጥቅም አለው። በእርግጥ ግን fresh ላይ እንደዛ ባይሆን አሪፍ ነው። በቃ fresh ን ከጨረሳችሁ በኋላ ሌሎች ኮርሶችን ትምህርቶችን ብትማሩ በጣም ጠቃሚ ናቸው ማለት ነው እና የማትቆጩበት ነገር እንዲሆን fresh ውጤት በደንብ መስራት መቻል አለባችሁ። እናንተ I hope ዩኒቨርሲቲ ቆይታችሁ ጥሩ እንደሚሆንላችሁ እንዲሁም ደግሞ እነዚህ ነገሮች ተረድታችሁ ዩኒቨርሲቲ ህይወታችሁን win ማድረግ ትችላላችሁ። በቃ ህብረት ማድረግ የመሳሰሉ ነገሮችን ደግሞ እንዳትረሱ። በቃ ከልጆች ጋር ማለት ብዙ ጓደኛ አታብዙ። ጓደኛ የምትመርጡበትን መንገድ በደንብ ለዩ። የምትመርጡትን ጓደኛ ብዙ አይሆን፣ ምንም ጥቅም ስለሌለው ማለት ነው። ሁሉም ሰው ዩኒቨርሲቲ ላይ ጓደኛችሁ ሊሆን አይችልም። ብዙ ልጆች ይኖራሉ፣ አብራችሁ የምትጫወቱት፣ አብራችሁ ብዙ ነገሮች የምታወሩት፣ ነገር ግን ደግሞ ሁሉም ጓደኛችሁ ሊሆን አይችልም። ስለዚህ መምረጥ የጓደኛ አመራረጥም በደንብ ማወቅ አለባችሁ። ከዛ በተጨማሪ ደግሞ አብራችሁ የምታጠኑትና የምትሰሩት ነገሮች ወሳኝነት አለው ማለት ነው። ከዛ በተጨማሪ fresh ን ከጨረሳችሁ በኋላ እኔ የምመክራችሁ ነገር ምንድን ነው? እንደ ግቢ ተማሪነቴ skill ኦችን መማር መጀመር አለባችሁ። Module ን ብቻ ማገላበጥ አይደለም። በቃ የ education system በጣም boring ነው። በጣም የሚያስጠላ፣ በረጅም ሰዓት ነው የምትቀመጡት። በሳምንት 2 ቀን ነው class የምትገቡት፣ ያውም ለተወሰነ ሰዓት ማለት ነውና ከዛ በኋላ ያለው ሰዓት ግን ቁጭ ነው የምትሉት። አብዛኛው ተማሪ በቃ ወይ ፊልም ጭኖ ምናምን dorm ቁጭ ብሎ ያያል፣ ሌላው ሌላ ቦታ ይሄዳል። እንደዚህ ነው የሚታለፈው የዩኒቨርሲቲ ግቢ፣ በጣም boring ነው ማለት ነውና መጥፊያችሁ እንደውም ደግሞ ተሰርታችሁበት አድጋችሁበት የምትወጡበት ቦታ ስለሆነ ህሊናችሁን በዚህ መልኩ ማሳመን እና ጥሩ የሆነ የግቢ life እንዲኖራችሁ ይህንን ነገር ማድረግ መቻል አለባችሁ። ጥሩ እንደሚሆንላችሁ እመኝላችኋለሁ። መልካም የትምህርት ዘመን ይሁንላችሁ። ይህንን ቪዲዮ ከወደዳችሁት like አድርጉት። እንዲሁም ደግሞ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች share አድርጉላቸው። ወይ እንደዚህ አይነት ቀጣይ ቪዲዮ ደግሞ እንዲደርሳችሁ ይህንን ቪዲዮ እንዲሁም ይህንን channel subscribe አድርጉ። ቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልን።